ሰላም፣ እንዴት ናችሁ? ውድ የቻናሌ ተከታታዮች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዝናሽ ነኝ። ዛሬ ደግሞ ፀጉሬ ላይ ለረዥም ጊዜ ማድረግ ከጀመርኩኝ በጣም ቆይተዋል። አንድ ነገር ደግሞ ጨምሬያለሁ። አሁን በምታዩት ነገር ውስጥ አንዱ አሁን የጨመርኩት፣ አዲስ የጨመርኩት ነገር መጠቀም ከጀመርኩኝ አንድ 2 ወር አካባቢ ሆኖታል። 2 ወር ከምናምን ከአምስት ጊዜ፣ ከስድስት ጊዜ፣ አምስት ጊዜ አድርጌያለሁ። አሁን አዲስ የጨመርኩት ነገር ታያላችሁ ማለት ነው። ሌላው ግን ሁሌም የማደርገው ነው እና ፀጉሬ መጠኑን እንዳታሳይ ብላችሁኛል፣ አላሳያችሁም። እስከ 2 ዓመት ያው አሁን ሊቀባ ነው እና ምን እንደሚቀባ አሳያችኋለሁ ማለት ነው። አዲስ ከሆናችሁ ቻናሌን subscribe አድርጉልኝ። Subscribe አድርጋችሁ የቆያችሁትን እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። አበጥሬ ያለሁ በነገራችን ላይ ፀጉሬ ዛሬ አበጥሬ ነው የሚቀባው። ሌላ ጊዜ ግን የፈታሁትን እንዳለ ነበር የሚቀባው። ዛሬ ግን አበጥሬ ያለሁ፣ መጠኑን አላሳያችሁም፣ አስይዤ ያለው ያው እስከ 2 ዓመት ብለናል፣ ተባብለናል። ያው እስከዛ ለውጡን በደንብ እንድታዩት አላሳያችሁም ማለት ነው። ሲቀባ ያው መጠኑን ስለምታዩት አላሳያችሁም፣ ግን አሁን ልቀባ ነው። Yeah እና ሌላችሁ የምፈልገው ነገር ብዙ ነገር አስባለሁ፣ ግን እዚህ ካሜራ ጋር ሲመጣ ይጠፋብኛል። እና እንደዚህ እያደረጋችሁ ፀጉራችሁን በደንብ እንትን ማለት ትችላላችሁ። እና ብዙዎቻችሁ ደግሞ ፀጉሬ ጫፉ ደረቀ ምናምን ትላላችሁ። ጫፉ የሚደርቀው conditioner ማድረግ አለባችሁ። Leave-in conditioner ማለት ነው። ተቀብታችሁ የምትተውትን ማድረግ አለባችሁ። ካልሆነ ግን ሁሌ እንደደረቀ ነው የሚኖረው። ያው የደረቅ ፀጉር ጸባይ ነው። ቆርጣችሁ ብታነሱትም ከኋላ ከቆረጣችሁ በኋላ ያለው እንዳለ ነው የሚደርቀው። እኔ ስለማቅ ማለት ነው። ቆርጬ በቃ የደረቅ ደረቁ ይጠፋል ብዬ ቆርጣለሁ። እንደገና ከቆረጥኩት በኋላ ያለው እንደዛ ይደርቃል ማለት ነው። እና leave-in conditioner ማድረግ የግዴታ ነው። ስትታጠቡ conditioner ማድረግ ነው። ቅባት ደግሞ የሚስማማችሁን ማድረግ ነው። እንዳልኳችሁ ሁሌ ብዙ ነገር አሁን ለምሳሌ ዛሬ አንድ፣ ነገ አንድ፣ ሁሌ በተከታታይ ሌላ ሌላ ነገር ስላደረጋችሁ አይደለም ፀጉራችሁ የሚለወጠው። ልክ እንዳልኳችሁ በየሳምንቱ፣ እኔ በሳምንት አንድ ጊዜ ፍጹም አላሳልፍም። የትኛውም መስክ ቢሆን፣ እንዲሁም መስክ ባይኖረው ራሱ ዝም ብዬ coconut oil አድርጌ ሸፍኜ ምናምን እታጠባለሁ። አሁን ደግሞ እንደምታዩ ብዙ አይደለም እኔ የማደርገው። ሌላ ሽንኩርት ምናምን ሊጀምር ነው ብዬ ነበረ፣ ግን የሽንኩርቱ ሳስበው የሚያቃጥልና ሽታው በቃ ሳስበው ገና እንትን ይለኛል። ይሄ ሽታ የለው ምን የለው። አሁን ማሳያችሁ በጣም ቆንጆ በጣም የሚመች ነው። ስለዚህ በቃ በጣም ስለሚመቸኝና ቀለል ስለሚለኝ እሱን አድርጋለሁ። ሽንኩርት መፈቅፈቁ አለ፣ ገና ፈቅፍቄ ተቀብቼ እስከ አንድ ቀን በቃ ራስ ምታት በሉት። እሱ ሳስብ ከብዶኝ ነው እንጂ ሽንኩርትና እንትን በጣም ቆንጆ ነበረ ለፀጉሬ ማለት ነው። እና ደግሞ ያ በሚቀጥለው ያ ሌላ ነገር አሳያችኋለሁ ስለ ፀጉር ደግሞ። Yeah እና አብረን እናሳድጋላችሁ። መሀል ላይ አሁን የገባችሁ ማለት ነው። አዲስ እንትን ማለት ማስተካከል የምትፈልጉ አብረን yeah እዚህ ጋር እንደምታውቁት እኔ ከረዥም ጊዜ ይህን እየተጠቀምኩ ነው okra እንዳልኳችሁ። ከዛ የምፈልገውን ያክል ስላለ ፀጉሬ አሁን በጣም እየበዛ ስለሆነ ብዙ ነው የሚያስፈልገኝ ማለት ነው። እንደዚህ ማለት ወፈር እንድልልኝ፣ ውሃውን እንዳይወርድ ወፈር እንድልልኝ ይህንን ያክል ከፈለጋችሁ መቁጠር ትችላላችሁ። እኔ ግን ሳልቆጥረው ዝም ብዬ እንደዚህ ያክል ይህን ያክል የሚበቃኝን ማለት ነው። እንደዚህ ይታያችኋል። እንደዚህ አድርጌ እንዴት አደርጋለሁ? ከዚህ ጫፍና ከዚህ ቆርጬ ጥብ አደርገዋለሁ። ከዛ ለሁለት ከፍላለሁ ማለት ነው። ለሁለት ከፋፍዬ አሁን ላሳያችሁ። ዋናው ነገር ይሄንን ከዳርና ከዳር ቆርጫለሁ እንደምታዩት። ከዛ ለሁለት አጥባለሁ መጀመሪያ። ከዛ ለሁለት ክፍዬ ውሃ ላይ አድርጌ ማለት ነው እጥደዋለሁ እሳት ላይ። ከዛ እየፈላ እያለ ምን እንደሚጨምር አሳያችኋለሁ ማለት ነው። እስከዛ አብራችሁ ሰው እሳት እንለኩሳለሁ። እንዳልኳችሁ ፀጉሬ በጣም በዝቷል። ይህን ያክል ውሃ አድርጌያለሁ። የግስት ዋዛ አረግ አላሳያችሁም፣ ግን ምናልባት እንደ ፀጉራችሁ ብዛት አሁን ለምሳሌ እኔ ያደረግኩትን ያክል ብታደርጉ ምናልባት ሊበዛባችሁ ይችላል፣ ሊያንስባችሁ ይችላል። ስለዚህ የፀጉራችሁን መጠን እንዳወቃችሁትና የዚህን መጠን ችግር የለውም፣ በእጄ ባረገውም የሚበላ አይደለም። ስለዚህ ይሄን ያክል ውሃ አድርጌያለሁ። አንድ ኩባያ ይሆናል፣ የውሃ መጠጫ ኩባያ ይሆናል ብያለሁ። ከዛ እንዳልኳችሁ ፀጉሬ ቁመቱ ብዙም እንትን ባይልም ያ ቁመቱም ደህና ነው። እንደ እድሜው ያክል ቆንጆ ነው ከእድሜው ጋር ሲነጻጸር ማለት ነው። እና ብዛቱ በጣም ጨምሯል እና እንደዚህ አደርጋለሁ። መሀል ላይ ደግሞ ቆይ ማንኪያ ላመጣ።
አድርጌ እንደዚህ። ከዛ ይሄ በነገራችን ላይ የፀጉሬ ማስክ የምሰራበት ነው ድስቱ። አያችሁ ገና እንደዚህ ይሆናል ውሃው፣ እንደዚህ እንትን አይሆንም፣ እንደ ጄል ነገር ነው የሚሆነው። እና ወፈር እንድል ፈልጋለሁ። ጄሉ ብዙ የጨመርኩት ጄሉ ትንሽ ወፈር እንድል፣ በጣም ቀጭን ሲሆን እየወረደ ነው ፀጉሬ ላይ፣ እንትን አይልም ምንድን ነው። እና እንደዛ ስለሆነ አሁን ትንሽ መብሰል ሲጀምር አሳያችኋለሁ ምን እንደሚጨምር። የምጨምረው ነገር አለ፣ ጠብቁ። እስከዛ አሳያችኋለሁ ማለት ነው። ቆይ እስኪ። አሁን rosemary ጨምራለሁ። Rosemary ምናልባት እንትን የምትሉ ከሆናችሁ፣ ቅባት የምትጠቀሙ ከሆናችሁ የ rosemary እንትኑን ማወቅ አለባችሁ፣ የጨው መጠን ማለት ነው። ብዙ ጊዜ ከእንትን ብንገዛ ቆንጆ ነው። ለሰውነት ወይም ለፀጉር ተብሎ የተሰራ ብንገዛ በጣም ምርጥ ነው። ምክንያቱም ለምግብ የተሰራው እንደምታውቁት ጨው ይኖራል፣ ምን ይኖራል። ስለዚህ እንትን ስለሚጨምሩት ማለት ነው። ለኮስሞቲክስ የተሰራው ከ cosmetics ሱፐርማርኬት ወይም ከ bio ወይም ከየትኛውም ለፀጉር ወይም ለሰውነት የተሰራውን ብንገዛ በጣም ቆንጆ ነው። ምክንያቱም ለምግብ የተሰራውን ስንገዛ ያ እንትን ስለምኖር ማለት ነው። እና እንደዚህ ጨምሬ አብሮ እንዲበስል አድርገዋለሁ። ከዛ በደንብ እንትን ካለ በኋላ አውጥቼ ቅባት አድርግበትና አሁን ታያላችሁ መጨረሻ ላይ ያለ እሱን አድርጋለሁ ማለት ነው። እስከ 2 ወር ማለት እስከ 2 ዓመት፣ ፀጉሬ 2 ዓመት አልሆነውም። በደንብ እንዲገባችሁ የሚላችሁ ነገር 2 ዓመት ከዚህ በኋላ ሳይሆን 2 ወር፣ ከ2 ወር በኋላ 2 ዓመት ይሆነዋል ማለት ነው። ፀጉሬ 1 ዓመት ከምናምን ነው አሁን እና ከ1 ዓመት ከ10 ወር ነው ያ እና ከቆረጥኩት ማለት ነው። ምናልባት አዲስ ከሆናችሁ ቆርጬ ፀጉሬ የሌለው ነበረ። ምናልባት እሱም ፎቶ ደግሞ ላደርግላችሁ እችላለሁ። ፀጉሬ ምን ያክል እንደነበረ ስቆርጠው 2017 ቆረጥኩኝ። ከዛ 2018 ለመጨረሻ ጊዜ እንትኑ ጫፍጫፉን በደንብ እኩል እንዲሆንልኝ ማለት ነው። ፀጉሬ ስታዩት ብዙ ጊዜ እኩል ነው እና እኩል እንዲሆንልኝ በደንብ አድርጌ አበጥሬ ስለቆረጥኩኝ እኩል ሆኖ አደገ ማለት ነው። ከዛ በኋላ እንትን አላልኩም ማለት ነው። እና እስከ 2 ዓመት ስላችሁ ደግሞ የ2 ዓመት እንትን እንዳይመስላችሁ ማለት ነው። 2 ዓመት ሳይሆን 2 ወር ነው። ከ2 ወር በኋላ ፀጉሬ የት እንደደረሰ አሳያችኋለሁ፣ በደንብ ልዩነቱን እንድታዩት ማለት ነው። ስለዚህ እስከዛ ደግሞ እንደዚህ የምሰራቸውን ማስኮች አሳያችኋለሁ። ምን እንደማድረግ፣ ምን እንደሚቀባ፣ ምን እንደማለስለሻ። ቆይ ፍሎሪ፣ ቆይ ቆይ ፍሎሪ አንዴ፣ ማለስለሻ ምን እንደምጠቀም ቆይ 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 አሳያችኋለሁ ማለት ነው። አምጣ ማለስለሻውን እንዴት እንደማረግ እንካ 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 በደንብ አሳያችኋለሁ ማለት ነው። እስከዛ ያ ሁሌም በሳምንት አንድ ጊዜ አድርጋለሁ። ሳላደርግ አሳልፌ አላቅም። ምክንያቱም እንትን ማለት የለብኝም። So እስከዛ ደግሞ በደንብ እንትን በሉት፣ ተከታተሉት። Yeah እንደዛ አድርጌ okay፣ እንደዚህ ሆኗል። እንዳያችሁት እንደዚህ በደንብ በስሏል። በነገራችን ላይ ይሄ የተረፈው ይሄንን እንትን ካልኩ በኋላ አውጥቼ ጥለዋለሁ። ምክንያቱም እንደዚህ አድርጌ እንትን ስለምል ምንም አላረግም። ምናልባት ባይሞት ማለት ነው። እንደዚህ ባይሞትና በእንትን ብታወጡት መብላት ይቻላል። ግን እኔ እንደዚህ ስለማድረግ ለመብላት አይመችም። Oops፣ እንዲያደርግና እንትን እላለሁ ማለት ነው። ይሄ የፀጉሬ ነው። እዚህ አምጥቼ አጠለዋለሁ ማለት ነው። Oops፣ ከዛ ይሄን ያክል ይወጣል። Oops፣ እንደዚህ ይሆናል ማለት ነው። ከዚህ በፊት እኮ ሰርቼ ነበር፣ ግን አዲስ የሚመጡ ሰዎች ማየት ይፈልጋሉ። አንዴ ጫን ማድረግ እፈልጋለሁ፣ ግን እንዴ ሊታያችሁ ይችላል። በቃ በኋላ ጫን አድርገዋለሁ፣ እሱ ችግር የለውም። ከዛ ምንድን ነው የማደርገው? Coconut oil አለኝ። ይሄ በነገራችን ላይ ይሄ እንዳያችሁት እንደዚህ ሆኖልኛል ማለት ነው። በደንብ ጀሉ ልክ እንደምፈልገው ሆኖ ወጥቷል። Coconut oil እኔ ግን ጨመር አድርጌ ነው የማደርገው። Coconut oil ቆንጆ ነው ለእኔ።
እንደዚህ ጨምሬ ግን ያንሳል ይመስለኛል ለፀጉሬ። ፀጉሬ በጣም በዝቷል እንዳያችሁት። ኦ በጣም ማአት ሆኗል። ሊበቃም ሊያንስም ይችላል። መለካት ነበረብኝ ግን ያንሳል ብዬ ብዙም አላስብም። እና እንደዚህ አድርጌ እስከሚቀዘቅዝ ተዋለሁ። ግን በጣም ውሃ ሆኖ እስከሚቀዘቅዝ ሳይሆን ትንሽ በቃ የሆነ እንትን ክረምት ስለሆነ ትንሽ ሰውነት የሚቀዘቅዝ ምናምን ከሆነ፣ ሰውነት የሚቀዘቅዝ ሳይሆን በጣም እንትን ማለት አለበት፣ መሸፈን አለብኝ እንትን እንድልልኝ ማለት ነው። ከዛ እንደዚህ አድርጌ ተዋለሁ። ሲቀዘቅዝ ትንሽ ትንሽ የሆነ በጣም ሳይበርድ መካከለኛ እንትን እያለ ፀጉሬ ላይ አደርጋለሁ። ከዛ ቆይቼ ማለት ነው ካልወረደ ወይም ሽታ ምናምን ከሌለው እስከ 3 ሰዓት ይቆያለሁ። በነገራችን ላይ ማታ ማድረግ አይቻልም። ማታ አድርጋችሁ መተኛት አትችሉም። በጣም እንትን ነው፣ ሽታው ሳይሆን ብዙ ስለምታደርጉት አይመችም። ማታ ማስክ አድርጎ ማደር በጣም ከባድ ነው። ስለዚህ ማታ ሳይሆን ቀን አድርጋችሁ እንትን ለማለት ሞክሩ እና ይሄንን ይመስል ነበረ የኔ ማስክ። በተረፈ በዚህ መልኩ እንዳያችሁት እንደዚህ እንዲሁም ሲቀዘቅዝ ትንሽ ደግሞ ወፈር ይላል። በደንብ መተዋለሁ ሲቀዘቅዝ። ከዛ እንደዚህ ይሆን ከዚህ ትንሽዬ እንትን ይላል ቀባለሁ ማለት ነው። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ በዚህ ብሰናበታችሁ ይሻላል። ያው እንዳያችሁ ትቀባለሁ፣ ሌላ እንትን አይደለም። ከተቀባው በኋላ ምናልባት ላሳያችሁ እችላለሁ። ካላሳየኋችሁ ደግሞ ደህና ሁኑልኝ። ቪዲዮን ከወደዳችሁ like ማድረጋችሁን እንዳትረሱ፣ share አድርጉት ለጓደኞቻችሁ። Yeah፣ እና comment ኣችሁን ጻፉልኝ። እንዴት ነው የምታደርጉት? ተመቻችሁ ወይ አልተመቻችሁም? ልታደርጉ ነው ወይ አታደርጉም እላችኋለሁ። በተረፈ ደህና ሁኑልኝ።